ቅኝት ቅኝት አይሰማም። በጣም አሪፍ፣ በጣም በጣም እግዚአብሔር ፈቅዶ በሰዓቱ አገናኘን። ይክበር ይመስገን። አመስግነ ነው እንጀምር። እናመሰግና እዚህም ደግሞ መጥተዋል። ደስ የሚል ተመልካች ነው የመጣው። ቅኝት ባንድ ለጥ ብለን እጅ እነሳለን። እናመሰግናለን፣ እናመሰግናለን። ሰላም ነው፣ ሁሉ ነገር okay ነው።
አሪፍ።
መስከረም ወር በባህሪው ብዙ በዓላት ያሉበት ነው። እንቁጣጣሹ አልፏል፣ መስቀሉ አልፏል፣ ኢሬቻ ላይ ነን። ለመላው ኢትዮጵያውያን እንኳን አደረሳችሁ እንላለን። እንኳን አደረሳችሁ። ያው እንግዲህ መስከረም ውድ ወር ነው አይደለ?
ታዲያ
አዎ፣ ለወለደ አዎ።
የሚወጣበት
ከዛ አንጻር እንግዲህ የዛኑ ያህል ደግሞ በዓላቶች በጣም ከምቸት ብለው የሚከበሩበት ነው።
በጣም ብዙ
ወደ ደቡብ ብትሄድ እንግዲህ
ዮዮ ጊፋታ
አዲስ ዓመት የሚከበርበት ነው። አሁን ወደ መሃሉም ወደ ጥጉም ወደ ተለያዩ አቅጣጫዎች ስትሄድ የበዓሉ ስሜት አለ። ከክረምቱ ስሜት ወደ በጋው የልምላሜ ስሜት ያለው ነውና በርካቶች እንግዲህ ከጉራጌ ሀገርም መስቀልን አክብረው መጥተዋል። ሬቻውም ድምቅ እያደረገው ነው። በየቦታው የበዓል ስሜት አለ። እንኳን አደረሳችሁ። ደስ አይልም? ኖረን አዎ፣ ድምቅ ያለ ወር አዎ፣ እንዴ ወዜ የሚለው ዘፈን በተለይ ለፊት የሚዘፈንበት ነው።
ወዝ በወዝ የሚታይበት አሁንማ ታዲያስ
ከዛ አንጻር እንግዲህ እንዴት ነበር በዓል የተባባል ነው። ሰይፉ በኢቢኤስ አሪፍ አሪፍ እንግዶችን ያዛርጎ እዚህ ተገኝቷል። ቅኝት ባንድም አለ።
አለ
መስከረምን በፊት ጊዜ ስናቀው ቶሎ በተለይ ከቡሄ በኋላ ወደ ብራ ስሜት ውስጥ ይገባ ነበር።
በጋ ነበር።
አሁን ግን እንግዲህ ባሳለፍነው ረቡዕ አይታችኋል።
በጣም ዝናብ
ማክሰኞ ዕለት፣ ሐሙስ የነበረው ዝናብ ኃይለኛ ዝናብ አለ። አረ ይዝነብ ይመስለኛል እንግዲህ ሊወጣ ሲል ክረምቱ ባባ።
ይዝነብ
ስለዚህ እያለቀሰ ነው ብለን እናስባለን እንዴ።
በደንብ ልዝነብ ብሎ
ለክረምቱ ግን አሸኛኘት እናድርግለት። አዎ፣ እና በተመሳሳይ ፕሮግራም እስክንገናኝ ነበር። ነፍሳቸውን ይማር። አንዱ ግን ተመልካቼ ሰይፉ በመስከረም ወር ታይታኒክን ሰራን አለኝ። አልገባኝም አልኩት። እስኪ የውጩን ታይታኒክና የእኛን ታይታኒክ ጎን ለጎን ልኮልኛል፣ እዩት እስኪ። እኔ እንግዲህ ብልጥ ምንድን ነው የሚያደርገው መሰለ፣ አሁን በዚህ ክረምት ያጋጠመንን ነገር በሚቀጥለው እንዳያጋጠመን ጥረት ማድረግ ነው።
ከባድ በደንብ እየቀጠለ ነው የሚሄድ።
አለበለዛ ታይታኒኩ part one part two እያለ ይቀጥላል። ይህን ታይታኒክ ፊልም በዚህ ክረምት አይተነዋልና በሚቀጥለው ክረምት አንፈልገው።
አንደግመውም
እንደውም አንዱ ምን ብሏል መሰለ፣ እንዴት ነው የእኛም መንገድ የሚሰሩት የዱባይ ኢንጂነሮች ናቸው።
እንደዛ ያስብላል።
ስለዚህ ጥንቃቄ ማድረግ ያስፈልጋል። እንደው ከውሃ ወደ ውሃ ባሳለፍነው ሳምንት ትልቅ መነጋገሪያ ጉዳይ ነበረ UN ስብሰባ ላይ። ለነገሩ እዚህም ተመልካቹ እንደዚህ ግጥም ብሎ እኮ ሲታይ ያስፈራል አይደለ? ሰውዬ ያደረጉት ነገር እስኪ ተመልከቱት መጀመሪያ ቪዲዮውን።
Le respect. Le respect de sa dignité.
ሜላ ጁስፊን
ከባድ ነው።
በጣም ከባድ ነው። ሰው እያየ ከባድ እኮ ነው ጎበዝ፣ ሰው እያየህ መስራት
ሃይላንድ አተው ነው። ኦ ከባድ
ትንሽ። ለዚህ እኮ ነው አንዳንድ ሰው እንደዚህ አሁን ቁጭ ብሎ ስታዩ ያስፈራል። ለማውራት ራሱ ያሰብከው ነው የሚጠፋብህና አሁን ብርጭቆ ይሄን ያጠገባቸው አለ አይደል?
ይኖራል።
አይታይህም በዛ ሰዓት ላይ። ለዚህ እኮ ነው አንዳንድ ሰዎች ንግግር ሲጨርሱ ደንግጠው ስላመሰገናችሁኝ አዳምጣለሁ የሚሉት ለዚህ ነው። አዎ በቃ እንደዚህ ነው፣ ከባድ ነው። ሌላው እንደው ቅድም የታይታኒኩን የምናምን ጉዳይ እያነሳሳን ነበረ። አንድ ወዳጄ ጥናት አደረግኩ አለ። እንደው ጥያቄ ልጠይቅህ እስኪ፣ ለምንድን ነው የማናድገው?
ከባድ ጥያቄ።
ዓለም ስለ ጨረቃ እንደውም ትንሽዬ moon አየን ይላል።
ጨረቃ ላይ ውሃ አገኘሁ ይላል። የዛኑ ያህል ደግሞ ያው ጠቡ ሁሉ ነገሮች አሉ። እኛ ግን ለምንድን ነው የማናድገው? አንድ ወዳጅ ጥናት አደረግኩ አለ። በቃ ለምንድን ነው የማናድገው ወብዬ ሁሌ ጨንቀኝ ነበር። ቁጭ ብዬ ሳስብ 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 አለ። አንድ ቀን መኪና ውስጥ ነበርኩኝ። ለካ የማናድገው ስለማንተሳሰብ ነው አልኩ አለ። እስኪ አለመተሳሰባችንን ይሄ ቪዲዮ ምናልባት ይገልጸዋል። እስኪ እዩት።
ይሄ ሁሉ አስፋልት፣ ይሄ ሁሉ መኪና፣ ይሄ ሁሉ መኪና ተጨናንቋል እና የሚሆነውን አንድ ላይ እናያለን።
አያችሁት አይደለ?
አዎ
በአራት መኪና ምክንያት የዚህ ሰው ሁሉ ጉዞ ነበር።
ነበርኩበት። እኔ ራሴ እዚህ ውስጥ 1 ሰዓት ተኩል ነው የቆየሁት።
አንተ ነህ ያዝከው ከፊት ሆነ
ኧረ አይደል
ነበርኩበት።
ነበርኩኝ፣ ቁሜ ነበር። እውነት 1 ሰዓት ተኩል።
ግን አይገርምም? በተዘጉ አራት መኪናዎች ምክንያት ይሄ ሁሉ አምቡላንስም ይኖራል ምናምን።
አዎ
ስለዚህ የማናድገው ሌላ ምክንያት አይደለም፣ ምንም ነገር የለም በውስጣችን ግን አንተሳሰብም።
አዎ
ያስማማል? ኧረ እንተሳሰብ እንተሳሰብ።
አዎ እውነት ነው።
አሁን ለምንድን ነው የማይመጣው? ምግብ ስንበላ በሞቴ ብላ በሞቴ እንባባላለን።
አዎ ድሮ ነበር እኮ።
መንገድ ላይ ስንገናኝ በሞቴ ቀደም እስኪ ምናምን ለምን አንባባልም?
ኧረ በስመ
በ2017 በሞቴ እስኪ አንተ ቀደም የምንባባልበት ዓመት ያድርግልን።
አብ አሜን።
ሁልጊዜ በጣም ከባድ ነው። ይሄ ጓደኛ የጥናቱን ቀጥሏል። ለምንድን ነው በቀንድ ከብት ከአፍሪካ በመላክ አንደኛ ነን? ለምንድን ነው ስጋ በቃ ስጋ ለምንድን ነው ያረከሰው? አይደለ? ስጋ ትወዳለህ መቼም ትወዳለህ።
አዎ
የት አለ ስጋ ትወዳለህ ይለዋል። የት አለ? እንደዚህ አይነት ጥያቄ መልእክት
በጥሬው
እኔ እንደው መልእክተ በነገራችን ላይ የመጀመሪያዋ ነች ቫላንታይን ላይ ጥሬ ስጋ የምትጋበዝ አይደል? እንደውም አንድ የእሱ አፍቃሪ አበባ ይዞላት ሄዱ። ምን ይቀቀላል ይጠበሳል ያለች ልጅ ነች አይደል? ይጠበሳል አበባ ሲሆን ትንሽ አስቸጋሪ። አዎ ጥሬ ጥብስ ስጋ እንወዳለን፣ ግን ዋጋው ለምን አይቀንስም? ለዛ ይሄ ተመልካች ይሄን ፎቶ ልኮልኛል። እስኪ እዩት።
እያጫወቱት ነው።
እንግዲህ ባንግላዴሹ አልቀረ፣ ቻይናው አልቀረ፣ በዓለም አቀፍ ደረጃ ጥሬ ዝነኛ ሆኖ ፓተንታችን እየሄደ ነው።
በጣም
በአዋዜ ሁሉ እየበሉት ነው። ወይ ቻይና ምን ኮፒ ያላረግሽው ነገር አለ ተብሎላታል።
አዎ አዎ።
በዚህ ያደራረጋቸው የመጨረሻዎቹ ስጋ በል ልንሆን እንችላለን። በጊዜ ብሉ ለማለት ነው። በጣም ደስ ይላል። ሰሞኑን ለሰይፉ በኢቢኤስ ፕሮዲውሰሮች አንድ ቪዲዮ በጣም ይላካል። ያ ቪዲዮ እንግዲህ ወንድማችን ያለው ጅማ ነው። በጣም እስኪ ይሄን መልእክት ለሰይፉ ለሰይፉ ሲባሉ ልከውልኛል። ልስማው፣ እኔም ከእናንተ ጋር ነው የምሰማው። ምንድን ነው?
ይድረስ ለሰይፉ ፋንታሁን። ውድ ሰይፉ፣ እኔ ላይኔ ለማ እባላለሁ። የእንጨት ዕደ ጥበብ ባለሙያ ነኝ። ለአንተ እንዲሆን ይህንን የትኩስ ነገር መጠጫ ከእንጨት ቀርጬ አዘጋጅቼልሃለሁ። አንተም ይህ ቪዲዮ ደርሶ ምላሽ እንደምትመልስልኝ እጠብቃለሁ። ውድ ወዳጆች፣ እናንተም ይህ ቪዲዮ ለሰይፉ ፋንታሁን እንዲደርስ share እንድታደርጉልኝ እጠይቃችኋለሁ።
Share አድርጉ። እስኪ አይ
Hello።
ጤና ይስጥልኝ ላይኔ፣ እንዴት ነህ?
አለ ሴፍሻ።
ሰላም ነው?
አለ ይመስገን።
ሰው ሁሉ ያንተን ቪዲዮ ነው የሚልክልኝ። ምንድን ነው ጉዱ?
ደስ ብሎኛል።
ግን የብዙዎች አስተያየት ምን ነው መያዣ ጨምርበት እንጂ እያሉ ነው።
ለናሙና ነው የሰራው። መያዣ ለአንተ እልክልሃለሁ።
እልካለሁ ብሏል። ይሄንን ስጦታ ልትሰጠን ነው ያሰብከው?
ሴፍሻ፣ እኔ ብዙ የምሰራቸው ስራዎች አሉና ህልሜም ትልቅ ነው ማለት አነሳሴም እና በቃ የመጣሁበትን መንገድ አውቀዋለሁ። ያንን ሀሳብ ከተጋራኝ ነው።
አዎ። ስለዚህ ወደፊት እርግጠኛ ነኝ እንግዳዬ ትሆናለህ። ራስህ በምትሰራው ወንበር ላይ ቁጭ ብለህ ነው እዚህ የምናወራው ማለት ነው።
መልካም።
አዎ ይመጣል ይመጣል፣ ችግር የለም።
ምን ምንድን ነው የምትሰራው? ከእንጨት ኩባያ ትሰራለህ? የተለያዩ ነገሮችን ነው የምትሰራው?
የእንጨት ዕደ ጥበብ ሰራለሁ። ያለሁት ጅማ ነው። የምሰራቸው ጅማ አካባቢ ያው የእንጨት ውጤት ይታወቃል እና ቲክቶክ መስራት ከጀመርኩ በኋላ የሰው አስተያየት ሞራል ነው ስራውን በደንብ እንድሰራ ያደረገኝ። የምሰራቸው ስራዎች እዚህ ሳይሆን ወደ አዲስ አበባ ነው አብዛኛውን የምልካቸው። ስለዚህ ሰፊው ማህበረሰብ ጋር ተደራሽ መሆን እፈልጋለሁ።
ኧረ በቲክቶክ እርስ በርስ የሚያባሉን አሉ፣ መጥፎ ነገር የሚያስተላልፉ አሉ፣ ከባህል ከእሴታችን ጋር አብሮ የማይሄድ ነገር የሚያደርጉ አሉ። እንዳንተ በላባቸው የእጅ ጥበብ ሙያን ለሚያስተምሩ እኛ ቅድሚያ እንሰጣለን፣ አድናቆትም አለን።
እሺ ሰይፉሻ፣
እንደናንተ
ክብረት ይስጥልኝ፣ አመሰግናለሁ።
አይነቱን ከፍ ከፍ ማድረግ ስንችል ነው መጥፎ የሚሰሩት እየቀነሱ በዛው እየጠፉ ሊሄዱ የሚችሉት እንጂ ዝም ብለን ከምናማርር አሁን እንዳንተ አይነት ስራ የሚሰሩትን ብናበረታታ ልክ እንዳንተ አይነት ደግሞ የሚሰሩ ሌሎች ሰዎችን እናፈራለን ማለት ነውና በእጅ ሙያህ በሙያህ በአጠቃላይ ኩራሽ፣ እኛም ኮርተናል።
እሺ፣ አመሰግናለሁ ሰይፉሻ።
እኛም እናመሰግናለን። እግዚአብሔር ያክብር። ስለ ስጦታ ከልቤው እጅ ዝቅ ብዬ እጅ ነስቻለሁ። አመሰግናለሁ፣ አመሰግናለሁ በጣም። ወደፊት እንግዳዬ ትሆናለህ።
Nice።
እንዴ በጣም ወደፊት እንግዳ ይሆናል አይደል?
በጣም
እንዴ ቲክቶክ ላይ አሁን መጥፎ ነገር መልእክት አለሽ።
አዎ፣ እውነት ነው።
ቲክቶክ ምን እያደረግሽበት ነው? እየነፋሽበት ነው? አሁን ቢያንስ አንቺ ትነፊበታለሽ፣ ያው ታስተምሪበታለሽ።
አዎ ትነፊበታል።
ኦ classical ነው instrument ምናምን ሰዎች ከድባቴ እንዲወጡ መልእክት ትመጣና ለመልእክት እንዲህ ጥሩ ጥሩ ነገር መቼ ያለ ሰው አንዳንዱ አይደል የሆነ በቃ የሚያባል መጥፎ ነገር ምናምን ሲሆን ያ አሁን ይሄ ልጅ በእጁ በላቡ የሚሰራ ልጅ ነው።
አይም ታዲያ በጣም ስድቡ ላይ ምናምን
በቃ የሆነ ነገር አንድ ነገር እችን ብርጭቆ ለመስራት ይሄኔ ብዙ እኮ ለፍቷል።
አዎ በጣም
እና ግን ይሄ አይደለም የሚታየው እንትና በለው እንጂ ዝም ብለህ በዚህ በኩል ደግሞ ይኸው እንዲህ እንዲህ አይነት ዳንስ እነሱን አሁን እናደርግና መልእክት ከፍ ይላሉ ማለት ነው።
በእርግጫ
ዝም ብሎ ማማረር አይደለም። አቤት የመጣው ትውልድ ምናምን ከምንል እኛው ጋር እኮ ነው አይደለ? ባለመከተል ጥሩ የሚሰሩትን በማበረታታት ነገሮችን ማስተካከል እንችላለን።
በደንብ አሪፍ።
በ2017 እንደዛ ይሆናል አይደል? 2017 በ2017 ሌላው አንድ ተመልካች የላከልኝ ነው። ሰይፉ ብዙ ጊዜ ስለ ኳስ ታወራለህና የማን ዩናይትድ ደጋፊ ነኝ ብሏል። ያው በጣም በሚገርም ሁኔታ ማንቸስተር ዩናይትድ ጨዋታ ሲኖረው እንዲህ ሆኜ ነው የማየው ብሎ ይሄን አሳይቶ እስኪ ልኮልኛል። ይሁት እስኪ።
እንዴ ወይ ጣጣ!
ከባድ ጊዜ፣ አዎ በጣም በጣም አስቸጋሪ ጊዜ ነው።
በጣም ሲያሳዝን፣
ሁለት አዎ እኚህ መላጣ ሰውዬ በተለይ ከመጡ በኋላ ያው መላጣ አሰዳቢ ሆነዋል። ደግነቱ ግን ጋርዲዮላም ከላይ አሉ። ሳንዱች ሆነን አይደለ?
በጣም
በአሪፍና በቀሽም መላጣ መሃል ማለት ነው። ትንሽ አስቸጋሪ ነው። የመላጣ ነገር ከተነሳ ብዙ ጊዜ አሁን አሁን ወንዶችም ሴቶችም ይህንም በ artificial መንገድ በመቀየር አይደለ ፀጉራም መሆን ይቻላል።
አዎ እያስተካከለ አዎ።
አሁን ለምሳሌ ክንዴ አስለጥፎ ነው
ኧረ ንጹህ ነኝ እኔ መሰለ ዞማ ጠጉር እንዴ ታዲያ
ስውር ስፌት አይደል? አትለ ዳኒ ጺሙን እዚህ ማንም የለም።
ኧረ ጭራሽ
አዎ ለነገሩ ሳይንስና ቴክኖሎጂ እኮ ጉድለታችንን ለመሙላት ነው አይደለ? አንድ ሰው 18 ዓመት ከሞላ በኋላ በሚያደርገው ነገር ላይ አስተያየት መስጠት በጣም ይከብዳል። ግን ህፃን ልጅን አስገድዶ ግን ወደ artificial ኡ ዓለም መምራት ግን ራሷ ልጅቷ አልወደደችውም። እስኪ ልደት ላይ ስታከብር ገና በልጅነቷ ለዛውም ፀጉር እያላት የወላጆቿ ምርጫ ዊግ ነበር። የልጅቷ እርምጃ ምን ሆነ? እስኪ እንየው።
Look at this 1 year birthday photo shoot that got everyone talking. Children, they have a mind of their own. See her, they are trying to force wig on her. She's removing it. Sometimes it looks like when we're even doing 1 year birthday for these children, we are doing it for ourselves.
በራሷ ትወስን አይደል?
አዎ
በራሷ ትወስን። ትንሽ አስቸጋሪ ነው።
በዚህ የመዝናኛ ዝግጅት ላይ ሳቅ ጨዋታ ብቻ አይደለም። የጽድቅ መንገድ ላይ የቆሙ የተጎዱ አልጋ የያዙ ወገኖች አሉ። እነሱም አግዙን ይላሉ። በነገራችን ላይ የጽድቅ መንገድ ላይ ቪዲዮቻችሁ እንዲቀርቡ ከፈለጋችሁ አልጋ የያዛችሁ የታመማችሁ ብቻ በቀጣዩ ስልክ በቴሌግራም አድራሻችን የአንድ ደቂቃ ቪዲዮ መላክ ትችላላችሁ። ብዙ ደጋግ ኢትዮጵያውያኖች አሉ፣ ያግዙናል አይደል እንዴ? አስቀድመን እናመስግናቸውና የዚህን ሳምንት ቪዲዮ ደግሞ ቀጥለን እንመልከት።
ሰላም ኢትዮጵያውያን፣ ስሜ ታምራት ጌታቸው ይባላል። ባለትዳርና የሁለት ልጆች አባት ሲሆን በአሁኑ ሰዓት የሳምባ ቱቦ መስፋት ችግርና የጭንቅላት ነርቭ ታማሚ ነኝ። በቤት ውስጥ በኦክሲጅን ነው፣ በመድኃኒትና በኦክሲጅን ነው እየተረዳ ያለሁት። ሕክምና የሚያደርገው በጥቁር አንበሳ ሪፈራል ሆስፒታል ሲሆን ከዚህ ቀደም በጆሮ ታምቡር መቀደድ አራት ጊዜ surgery ያደረኩ ሲሆን በሁለቱም ጆሮ መስማት የማይችል እና በማዳመጫ ማሽን ነው እስካሁን ድረስ እየተረዳ ያለሁት እና እባካችሁ የኢትዮጵያ ሕዝብ እንድታግዙኝ በፈጣሪ ስም ለምናችኋለሁ። ልጆቼን መንከባከብ መርዳት ሲገባኝ በአሁኑ ሰዓት በአልጋ ቁራኛ ቀርቻለሁ እና እባካችሁ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን እጃችሁን እንድትዘረጉልኝ በፈጣሪ ስም እለምናለሁ። አመሰግናለሁ።
ልጄ ስሙ ተመስገን ወንደሰን ይባላል። ከተወለደ እድሜው 6 ዓመቱ ነው። እስካሁን በሕክምና ላይ ነው ያለው። ሁለቱም እግሮቹ paralyze ናቸው፣ አይሰሩም። ሽንትና ካካውንም አይቆጣጠርም። በሰዎች እርዳታ እስካሁን 6 ዓመት ሙሉ ሕክምና እየተከታተልኩ ነበረ። ጀርባውም ተሰርቷል፣ ግን ያው ብዙም ያልተስተካከለ ነገር አለ። የጀርባውን እንደምታዩት ጎበጥ ያለ ነው። እነዚህ ነገሮች መስተካከል አለባቸው። እዚህ ሀገር ውስጥ አይደለም የሚስተካከሉት ብለዋል ዶክተሮቹ። ወደ ተሻለ ሕክምና መሸጋገር አለበት ስላሉ እኔ ደግሞ ያንን አቅሜ ማድረግ ስለማይችል እባካችሁን ይህን ቪዲዮ የምትመለከቱ ሰዎች በሀገር ውስጥም በውጭም ያላችሁ specialist ዶክተሮችን ካላችሁ ይህን ቪዲዮ አይታችሁ ወደ ተሻለ ሕክምና እንዲያገኙ ብታደርጉልኝ በእግዚአብሔር ስም ጠይቃችኋለሁ።
ለደጋግ ኢትዮጵያውያኖች በድጋሚ አላህ ይስጥልን፣ በወጣ የተካ። ከባህር ማዶ ሆናችሁ በምን እንላክ ለምትሉ Fast Pay ET ከስልካችሁ ላይ download በማድረግ ብዙ ጊዜ እርዳታ ሲረዳ አይታችሁ እንደሆነ በቲክቶኩ በ GoFundMe ምናምን ኮሚሽን ያደርጋሉ አይደለ? ይሄ ግን በቀጥታ የምትረዱት ገንዘብ በ Fast Pay ET አማካኝነት 100% ለተጎዳው ወገን በባንክ አካውንቱ ካላችሁበት ቦታ ባለው የባንክ rate ማገዝ ትችላላችሁ። ስለዚህ Fast Pay ET ን download አድርጉና ወገኖቻችንን አግዙ። ለ Fast Pay ET በጣም አሪፍ application። በጣም ቅኝት ባንድ አለ ዛሬ ተመልካቹ ግጥም ብሏል። ዕለተ እሁድ ነው። ያው እንግዲህ እንግዶች እዚህ ይመጣሉ፣ እንስቃለን፣ እንጫወታለን፣ የእረፍት ጊዜያችንን ድምቅ እናደርገዋለን። ከተከታዩ መሸጋገሪያ በኋላ ማን አለ እንደርስበታለን። ቅኝት።
የስኬቶ ሚስጥር ክሎዝ ሲቲ።